ያደረገ አንድ ወገንን ለማጥፋት ይህን ያህል ጦርነት፣ ይህን ያህል ነገር መፈጠሩ እጅግ ያሳዝናል። የዛሬ 4 ዓመት እንደምታስታውሱት ዶክተር አብይ ወደዚህ ወደ ሚኒሶታ ሲመጡ ሁላችንም ደግፈን ነበረ። ብዙዎቻችን ደግሞ ያልደገፉም ነበሩ፣ ነገሩ ያላማራቸውም ነበሩ። በእኔ በኩል ግን እንደው ይሄ ሰው ተስፋ ያለው ነገር ያደርጋል፣ ሕግ ፍትህ ይሰፍናል፣ ድሃ ከመበደል፣ ንጹሐንን ከመግደል ይቆማል ብዬ ተስፋ አድርጌ ነበር። የራሴን ነው የምናገረው። በራቱም ላይ አብሬ ተቀምጫለሁ። እውነቱን ለመናገር በራት ግብዣው ላይም ነበርኩኝ። እኔ ብቻ ሳልሆን ሌሎችም ነበሩ። አብረን ነበር የተገኘ ነው። ዛሬ ግን ያ ያደረግነው ተስፋ ሁሉ እንደዚህ ተሟጦ እንዲህ አይነት ነገር ስናይ እኔ ልቤ እጅግ በጣም ነው የተሰበረው። በጣም እነዚህ ምንም የማያውቁ፣ ምንም አይነት ነገር የሌላቸው፣ ነገር ግን ስራ ለመስራት ብቻ፣ ያቺ ሀገር ኢትዮጵያ አንድ ሀገር ነው። በማንኛውም ስፍራ ማንኛውም ሰው ተዘዋውሮ የመስራት መብት ህገ መንግስት የተባለውም አረጋግጦታል። ነገር ግን በየስፍራው የሄዱትን ሰዎች እንዲህ አድርጎ በአሰቃቂ ሁኔታ መግደል እጅግ ያሳዝናል። ዛሬ ሌሊት ላይ ኢትዮጵያ ደውዬ ወደዛ አካባቢ ነገሮችን ሳጣራ ወደ 1620 ነው አሁን የደረሰው የሟቾች ቁጥር እና እጅግ በጣም የሚያሳዝን ነው። በእውነት ለነዚህ ወገኖቻችን የአንድ ደቂቃ የህሊና ጸሎት ሁላችን እንድናደርግ በእግዚአብሔር ስም ጠይቃችኋለሁ። እግዚአብሔር ይስጥልኝ። እቺ የአንድ ደቂቃ የህሊና ጸሎት ለእኛ የአእምሮ እረፍት ናት አይደለም? ግን ፓርላማው ምን እንዳለ ሰምታችኋል። የአንዲት ደቂቃ የህሊና ጸሎት ለማድረግ እንኳን ጨንቆት ነበር። የሰዎችን የመኖር ህልውና እንዲህ ባልጠፋ ሁኔታ በሀገራችን ሲኬድ በጣም እጅግ በጣም ያሳዝናል። በተለይ ደግሞ ዘር ተኮር ሆኖ አማራ ተብሎ ተለይቶ በየቦታው እንዲህ ሲገደል ያሳዝናል። እኔ የማዝነው ምን መሰላችሁ? መቼም ቀን ያልፋል። ትላንት 27 ዓመት የገዙ ሰዎች ነበሩ። እነዛ ሰዎች አለፉ። አሁን ደግሞ ሌላ መጣ። አሁን ደግሞ ጊዜ ነው የሚል መጣ። ነገ ደግሞ ሌላውም ሲመጣ እንዲሁ እየተጨፋጨፍን ልንኖር ነው ወዳጆች። ሌላውም በበቀል እየተጨፋጨፈ ሊኖር ነው። ነገ ደግሞ አማራው ስልጣን ቢይዝ ሌላው ሊያጠፋ ነው። እንዲህ ነው ወይ የኢትዮጵያ ነገር? ይህ እንዳይሆን አዎ ሁላችን ድምፃችንን የምናሰማው ዛሬ ለተገፉት፣ ዛሬ መከራ ለደረሰባቸው፣ ለሞቱት ብቻ ሳይሆን ነገም ደግሞ እንዲህ አይነት ጥፋቶች እንዳይደገሙ ሁላችን ከልባችን ማምነን የምንሰራው ስራ መሆን አለበት። የማንም ሰው ህልውና፣ የማንም ሰው እዚህ ምድር ላይ ህይወትን የሰጠ እግዚአብሔር እንጂ አብይ ወይም ሌላ ሹም አይደለም። የማንም እጅ የለበትም በዚህ። ህይወትን እንዲኖር በዚች ምድር ላይ መብት የሰጠ እግዚአብሔር ነው። እነዚህን ንጹሐን መጨፍጨፍ ከእግዚአብሔር ሕግም መጣላት ነው፣ ከሰውም መጣላት ነው። በተለይ ደግሞ ዘር ለይቶ ልክ በፊት በሩዋንዳ በምን ሁቱ ቱትሲ ተብለው ሲጨፋጨፉ እንደነበሩት ልክ በእኛም ሀገር ዛሬ አማራ ተብሎ ብቻው ለመጨፍጨፍ እንዲህ ሲሞከር ያሳዝናል። ነገ ደግሞ ሌላው ተነስቶ ኦሮሞ ብሎ የሚጨፈጭፍበት ቀን ሊመጣ ይችላል። ደግሞ ሌላው ተነስቶ ትግሬ ብሎ የሚጨፈጭፍበት ቀን ሊመጣ ይችላል። እንዴት ነው እንዲህ የምንኖረው? ስለዚህ የዛች ሀገር ጠላት ለእኔ እውነት እንናገር ካልን ያች ሀገር ያለችበት የኢትዮጵያ ጠላቷ የራሷ ህገ መንግስት ነው። ራሷን እያባላት ያለው የኢትዮጵያ ህገ መንግስት ነው። ነገም ለሌላው እድል ሰጥቶ የሚያስመታ፣ ሌላው ለሌላው እድል ሰጥቶ ሌላውን እንዲጨፈጭፍ የሚያደርግ ነው። ልንቃወመው የሚገባው መጀመሪያ በሀገሪቱ ላይ ያለው ህግ ነው አሁን እየጨፈጨፈን ያለው።
የዘር በዓለም ላይ የዘር በ ethnic federalism የተቋቋመች ሀገር ኢትዮጵያ ብቻ ነች። በአሁኑ ሰዓት ማንም ሌላ ሀገር ይሄ ህግ ያለው የለም። Ethnic federalism ን ብዙ ጊዜ ህዝቡም ተቃውሞታል። እኛም እዚህ በነበርንበት በተለያየ ስብሰባ ከብዙ የመንግስት ባለስልጣናት ጋር እዚህም ሚኒሶታ፣ ዋሽንግተን ዲሲ ውስጥም ሄጃለሁኝ። የራሴን ድምፅ አሰምቻለሁ። ይሄ ህገ መንግስት፣ የኢትዮጵያ ህገ መንግስት ነገ ለየትኛውም ህዝብ የማይሆን፣ አዎ፣ ለየትኛውም ወገን የማይሆን ህግ ነው ያላት። ይህ ህግ ደግሞ እንዲወገድም ሌላውም ነገ ደግሞ ዛሬ በእኛ የሆነው ነገር በሌሎች ላይ እንዲሆን፣ ሌሎችም እንዲሁ ነገ በዘር እየታመሱ የሚገደሉበት የሚጨፈጨፉበት ሀገር እንዳይኖረን አንድነቷ፣ የህዝቡ ነፃነት፣ እኩልነት ተጠብቆ የምንኖርባት ኢትዮጵያ እንድትፈጠር ድምፃችንን ማሰማት አለብን።
እዚህ ጋር ያላችሁ ከኋላ ብትሆኑልን።
ዛሬ እዚህ የመጣነው የሰው ልጅ እኩልነትን፣ ነፃነትን፣ መብት እንዲከበር ድምፃችንንም ጭምር ለማሰማት ነው። የተጨፈጨፉትን ብቻ፣ አማራ ተብለው የተጨፈጨፉትን፣ ስም ተሰጥቷቸው የተጨፈጨፉትን ብቻ።